ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸናና አሸዊና እንደሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሁንላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን መጣ ነው ፕሬዚዳንት ሳህለወርቅ ዘውዴ ነው። ፕሬዚዳንት ሳህለወርቅ ዘውዴ ሰሞኑን የንጉስ ኤልሳቤት ለቅሶ ደርሳ በባስ ታጨቂ ተብላ ስትሄድ አልሄድም በባስ አለች። በባስ አልሄድም አለች። በጭራሽ ሙቼ እገኛለሁ፣ በባስ አልሄድም አለች። አይ ወያኔ ጅንታ፣ ወያኔ ጅንታ ቢሆን ኖሮ በፈረስም በጋሪም በእግሩም ተማሙቶ ይገባ ነበር። እንኳን አውቶቡስ ቆርበለት ኖረ። ኮራ ያላችሁ መሪዎች በእውነቱ ለእናንተ እኛ በነገራችን ላይ የተከበራችሁ ተመልካቻችን ይሄ ወሬ ከትናንትና ወዲያ መቅረብ የነበረበት ነው። ግን ጦር ሜዳ ቆይተ ስለሆነ ወሬ የሚደርሰን እኛ በሬ ወሬ በሬ ወሬ ዛሬ ነው የሰማሁት። ስለዚህ ዛሬ ጉዳዩን ወደ ሚዛን ይዤ መጥቻለሁ። ከጊዜ ስተዳችን ከጫካ ይዘን መጥተናል። እና የተከበሩ ፕሬዚዳንት ሳህለወርቅ ዘውዴ እንደምታውቃቸው በጣም በእውቀት የበለጸጉ ደፋር፣ አገር ወዳድ ጀግና ሴት ናቸው። በእውነት ልናመሰግናቸው ይገባል። የላቸው እኛ ምኞታችን ይሄ ነው። እንደዚህ አይነት ጀግና መሪዎች ምን አለ አገራችንን ለ5 ለ6 ዓመት ቢመራት። ደብረጽዮን እኮ ምን አለ? ወይኔ ንጉሥ ኤልሳቤት ሐዘን ልቤ ተሰበረ፣ አንገቴ አንጀቴ እንኩትኩት አለ፣ ተቃጠልኩ፣ ምግብም አልበላውም አልጠጣውም አለ። ሲያሽቃልጥ እኮ ነው፣ ሲያሽቃልጥ ሲያሽቃብጥ። አሁን ደብረጽዮን እዛ ለቅሶ ቢሄድ ኖሮ አልሰማውም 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 አልሰማውም፣ ማዕረየ ማዕረየ ዋይ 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 ማዕረየ ብሎ ዶፍ ላይ እዛ ሎንዶን ከተማ ላይ ዶፍ በአፍጢሙ ትኩል ነበር የሚለው ደብረጽዮን። አልሰማም አልባሻ ምንድን ነው አልባሻ አግራሼ አልባሻ አግራሼ ዋይ አነ ዋይ አነ ዋይ አነ ዋይ ንጉሱ ኤልሳቤት ማዕረየ ማዕረየ መቃብር ካልገባሁ ይላል። አየችው ግን ጆነን ያለች ነች። አየህ ኮራ አለች ሴትየው፣ ኮራ አለች እመቤት ነገር ነች እኮ በእውነት ሳህለወርቅ ዘውዴ በእውነት ለእሷ ምስጋና ይገባታል። ነገረ ስራ ሁሉ ቆፍጠንጠን ያለች ነች። ትምረም አላ ኔፕ አይደለማ። እንደ ደብረጽዮን እንደነ ታደሰ ወራዳ እኮ ከጫካ አልመጣችም። ከትምረ ነው። ገና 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 ጭጬ የሆነ እንደገና በትምረ ነው እዚህ ደረጃ የደረሰችው። እድሜዋ በሙስና በመብላት አይደለም ያለቀው። እድሜዋ ቦሌ ልጃገረድ ሴቶች ይዘው ጭፈራ እንደሚጨፍሩት እንደነ ጌታቸው ረዳ፣ እንደነ ታደሰ ወራዳ፣ እንደነ ጻድቃን ሰይጣን ሰይጣን እንጂ እሱ ምኑ ጻድቃን ነው። እንደነሱ አይደለም። በትምህርት፣ በእውቀት፣ በምርምር ይገርማቻል። ይፈራታል። እውቀቷ ስለሚፈሩት አንድ ጊዜ እንትን ምንድን ነው የሚባለው ለዚህ ኮትዲቫር፣ አንድ ጊዜ ጊኒ፣ አንድ ጊዜ ማሊ ምናምን እያደረገው አምባሳደር ይልኮታል፣ ይልኳት ነበር። የሚገርማችሁ ነገር ለምን ትምረ ስላለ ጠጋ ብላ ክፉን ደጉን ግራ ቀኝን ካየች ነገ ትፈነቅለናለች ብለው አምባሳደር እያደረጉ ሴትያ ያሸሻል ያሸሻል ያሸሻል። አንድ ደግሞ አብይ ቆቅ አይደል የቆቅ መረቅ የሆነ ሰውዬ መቼም አየና አንቺማ ፕሬዚዳንት ነው የሚገባሽ ብሎ ፕሬዚዳንት ቅጭ። ከዛ ለዚህ ለንጉሥ ኤልሳቤት ዓለም እንዳለ ሲያሸረግድ እሷ ኮራ ደርበብ ብላ አውቶቡስ የሚገርማችን አሁን ጌታቸው ረዳ ቢሆን ቁጥር ለዚህ ለጌታቸው ረዳ ቢሆን በቁጥቁጥ ይሄዳል። በቁጥቁጥ እንዲታፍኖ ማለት ታጭቆ ፖርተ መጋላ ላይ ወጥቶ ይሄድ ነበር። ፖርተ መጋላ ታውቃላችሁ? እንደ በግ አንገቱ እንደዚህ አድርገ ይሳፈር ነበር ጌታቸው ረዳ ለንጉሥ ኤልሳቤጥ። አዎ ኧረ ብሞትላት እንኳን ፖርተ መጋላ ላይ ይላል። ይጎርማቻል። እቺ ኮራ ያለች ሴትዮ ግን፣ ደርበብ ያለች ሴትዮ ግን አኮራችን። አናረጋይ በእውነት ኮርተንብሻል፣ እግዚአብሔር ላንቺ ያኮራሽ ብለናል። በእውነት በእውነት ለዚህ ለአፍሪካ መሪዎች እንዳለ በአውቶቡስ ሲጠቆጠቅ እኔ አልጠቆጠቅም አለች። በዚህ አልጠቆጠቅም እንዴ አልጠቆጠቅም። እዚ አዲስ አበባ በአውቶቡስ የሚጠቆጠቅ፣ በባህር በባቡር የሚጠቆጠቅ ህዝበ ራስ ያሳዝነኛል። እሱ ለመቀየር ገና ስራ እየሰራን ያለ ነው። ጭራሽ አገሬን ወክዬ መጥቼ በቅጥቅጥ ልትጭንኝ በአውቶቡስ በዚህ በለንቺና በለንቺና በጣም ይጎርማቻል። በለንቺና በቃ ለዚህ ለኤልሳቤት ለቅሶ ማለት ነው። አሁን ጌቾ ቤት አቤት ሲያሽቃልጥ ታየኝ። አሁን ጌቾ ቤት አልባሻ አግራሼ አልባሻ አግራሼ አልሰማም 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 ማዕረዬ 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 እያለ ይገባ ነበር። ማፈሪያ ችግር ናቸው። ማፈሪያ ሲያሽቃልጡ ሉክ ገደብ የሌላቸው ሰዎች። አሁን እመንኝ ብታምኑም ባታምኑም አሁን ገና 40ውን ካላወጣው ነው የሚለው። በሬ አርጀ ደግሞ የለም እኮ በሬ የለም በሬ የለም። ገና እንደገና የንጉስት ኤልሳቤጥ 40ውን አውጥቻለሁ እንኳን ደስ አላችሁ ብሎ ደግሞ ለጠቅላይ ሚኒስተር ይልካል። ለእንግሊዝ ጠቅላይ ሚኒስተር 80 ላውጣ ይላል። ዝኩር ላብላ ይላል። ምንድነው ዝኩር ነው ምንድነው የሚባለው? 40 ላብላ ይላል። ሲያሽቃብጥ እኮ ወይኔ ወይኔ፣ ለእናንተ አይነት አሽቃባጭ አይቼ አላውቅም። እና በእውነት ክቡር ፕሬዚዳንታ በእውቀት በአስተሳሰብ አድማሳቸው ሰፋ ሰፋ ያሉ የተከበሩ ሴት፣ በእውነቱ አገራችንን በዚህ ጭንቅ ጊዜ እያገለገሉ ያሉ ሴት በመሆኑ ለእርሶ ምስጋና ይገባል።
ዓለም ራሱ ገረመ እኮ፣ ዓለም ገረመ። በቃ ዓለሙ ገረመ፣ ደነቀ። ምን አይነቱ ሴት ነች አለ። በቃ አልወርድም አለ። በቃ እንትን አልገባም አለ። ለቅሶ ይቅር ከፈለገ፣ እኔ የተከበረች የታላቋ የኢትዮጵያ አሉ መሪ ነኝ። ወያኔ ጁንታ ከዚህ ምንድን ነው የሚባለው? ከሎኔ አለ ወያኔ ጁንታ የሚገርማቸው ሎኔ አለ ከአማራ ሱዳን ይቆርበኛል አለ። አስቡት እንግዲህ፣ ከአማራ ሱዳን ይቆርበኛል ያለው ባንዳዎች ናቸው። አሁን እነዛ ለቅሶ ቢሄዱ ኑሮ ያሳፍሩናል። ሲበሉም እንትን መጠን የሌላቸው ናቸው። ሲበሉም ታውቃላቸው፣ ሲዘርፉ ሙስና ሲወስዱም ይጠብሳሉ። አሁን ጌቻውን ንጉስ ኤልሳቤጥ ቢሄድ ይጠቅሳል፣ እንደዚህ ችክ ይጠብሳል። የሚገርማቸው ነገር ምን ወደ አለ አይሉም። ቢዝነስ ነው የሚሰሩት። ለቅሶ ሂደው ምን ይዤ ልምጣ ኮንትሮባንድ ብለው የሚያስቡ ሰዎች ናቸው። የለም በቃ ዜሮ ነው በቃ። እና በእውነቱ እናንተን እዚህ ለቅሶ ላይ ልከናችሁ ቢሆን ታዋርድን ነበር። ደግነቱ እናንተም የራሳችሁ ለቅሶ ስለተቀመጣችሁ ያው አንድ ጊዜ ኮሎኔል እንትና፣ አንድ ታደሰ ወረደ፣ አንድ ጊዜ እንትና፣ ያው ለቅሶ ላይ ናችሁ ያላችሁት። ችግራችን እንረዳላችኋለን። እግዚአብሔር ለእናንተ መጽናናት ይስጣችሁ፣ መጽናናት ይስጣችሁ። እኛ እየላክን ነው በየጊዜው በየጊዜው ድሮን እንልካለን፣ ጀት እንልካለን፣ ታንኩ። እንዴት ነው ደብረጽዮን ደህና ዋለ ወይ? ደህና አደረ ወይ? እስቲ አየት አድርገሽ ነይ፣ እችን በርገር ነገር ፒዛ ነገር እንልካለን። እየበላ ነው ወይ? ኮስታል ኢንተርቪው አሁን ሰሞኑን ለዚህ ለታደሰ ወረደ እንደዚህ አንገቱ ስብርብር ወገቡ ግብጥብጥ ብሎ ነው ምናየው ያለ ነው። ምንድነው እያለ ያለው? ምንድነው ታደሰ ወረደ ለምንድነው እንደዚህ እየከፋው? ለምንድነው አንጀቱ የታሰረው የታጠፈው? ተጨንቀን ያለሁት እኔ አሁን በግሌ ተጨንቀን ያለሁት። እና በርገር እንልካለን ለበላይነሽ አመዴ፣ ፒዛ እንልካለን፣ ትኩስ ትኩስ ነገሮች ቡላ፣ ቆጮ፣ አይቤ፣ ጎመን፣ ጎመን በስጋ፣ ክትፎ እየላክን ነው በላይነሽ አመዴ። እና እየበላችሁ እንደሆነ ደርሰናል፣ ምስጋናችሁ ደርሰናል። እኛም እናንተ እናመሰግናችኋለን። በቃ እኛ ለእናንተ እናመሰግናለን። ደብረጽዮን እኮ ሲያሽቃልጡ ምን አለ? አንጀቴ ተሰበረ፣ እንኩትኩት አለ፣ ውስጤ ተቃጥሎ በኤልሳቤት ለቅሶ አለ። ሲያሽቃልጥ፣ አቤት ስታሽቃልጥ፣ ወይኔ ስታሽቃልጥ፣ ወይኔ ስታሽቃልጥ፣ ጥልቅ የሆነ ሀዘን ተሰምቶኛል አለ። አንተማ በቁጥቁጥ ትሄድ ነበር። እዛ ቢሰጥ እንኳን ለዚህ ለወንበር ያለው አውቶቡስ ቀርቶ በቁጥቁጡም በሎንቺና ፖርቶ ሞጋላ ላይ ተንጠልጥላችሁ ትሄዱ ነበር ለኤልሳቤት ለቅሶ። አልሰማም፣ አልሰማም፣ አልሰማም። አልባሼ አግራሼ፣ አልባሼ አግራሼ፣ ዋይ አነ፣ ዋይ አነ፣ ማዕረየ፣ ማዕረየ። የለም እንደዚህ አይነት ነገር። ጮምላቅ የምን መጨማለቅ ነው? የስንት ሰው ደም አፈሰሳችሁ፣ ስንት አፈናቀላችሁ ለእናንተ ዘላለም ዓለም ለፈረንጅ ስታሽቃብጡ፣ ዘላለም ዓለም አንድ ቀን እንደ ሰው ሳትኖሩ፣ አገር እንደ ሰው ሳይኖር፣ ለትግራይ ህዝብ መከራ፣ ለአማራ ህዝብ መከራ፣ ለአፋር ህዝብ መከራ፣ ለኤርትራ ህዝብ መከራ፣ ህመም ሆናችሁብን፣ ካንሰር ሆናችሁብን እኮ፣ ካንሰር ነው የሆናችሁብን። እና እኛም እናንተን እንደ ኤልሳቤት አንድ ቀን የምንቀብርበት ቀን እስኪመጣ ናፍቀናል፣ ናፍቀናል። በቃ ለዚህ ለእናንተ የምንደመድሙበት ቀን፣ ለእናንተ ፋይል የምንዘጋበት ቀን ናፍቀናል። ደከመን፣ አሰለቻችን። ስለ እናንተ ስማችሁን መስማት፣ ወሬያችሁን መስማት ራሱ ሰልችተናል፣ ደክመናል እኛ በቃ። እና በእውነቱ በርቱልን። የተከበሩ ፕሬዚዳንት ሳህለወርቅ ዘውዴ በሄዱበት ሁሉ ኮራ ደርበብ ብለው የሚናገሩት የሚያምር እንዴ! ፈረንሰኛ እንደ ውሃ ነው እኮ፣ እንደ ውሃ ነው የሚጠጡት ፈረንሳይኛ፣ እንግሊዘኛ እንደ ውሃ ነው የሚጠጡት። ለቋንቋ ቅልጥፍጥፍ፣ ለዲፕሎማሲ ስራ አንደኛ፣ በቃ አንደኛ። እና በእውነት ኮርተንባቸዋል። ለዚህ ለአፍሪካ መሪዎች በሙሉ ሲንጋጉ በአውቶቡስ ግቡ፣ እሺ፣ በዚህ በኩል ግቡ፣ እሺ፣ በዚህ በኩል ውጡ፣ እሺ፣ ይህን አድርጉት፣ እሺ። እሷ ግን እምቢ፣ እምቢ፣ አልቀበልም። በአንገቴ ቢላ ይገባል ለአገሬ ክብር። ህዝብ ወክዬ ነው የወጣሁት። 100 ሚሊዮን ህዝብ ወክዬ ነው የወጣሁት አለ። ስለዚህ የተከበረች አገር ላይ የመጣ መሪ እኔ መኪና ስጥኝ አላልኩም። አገሬና ህዝቤ የሰጠኝ መኪና አለ። በመኪና ነው የሚሄደው። በራሴ በግሌ መኪና ነው እንጂ ተጠቅጥቄ አልሄድም። እና በእውነት ኮርተንባችኋል። በርቱ በያለበት። በእውነቱ የተከበረ ፕሬዚዳንት በጭንቁ ጊዜ አገሪቷን ከባድ መራር በሆነ ጊዜ እያገለገሉ ያሉ የቁርጥ ቀን ልጆች መሀል አንደኛ ነች እና ለሷ ምስጋና ይገባል ለማለት እወዳለሁ። ይሄ የእናንተ ቻናል ነው። ይህ ሀሳብ ከተመቻችሁ ላይክ ማድረግን ሰብስክራይብ ማድረግ መብታችን፣ ያልተመቻችሁ ግን አንሰብስክራይብ እያደረጋችሁ አደራ። እዚህ ቻናል ላይ መጥተው እንዲህ አድርገው ላይክ አድርገው ምናምን ልምምጥ የለም፣ የለም።
እዚህ ኢትዮጵያዊነት የምንሰብክበት፣ ወደ አንድነት የምንመጣበት የፍቅር መድረክ ነው ያዘጋጀነው። በዚህ የፍቅር መድረክ ላይ አክብራችሁ ለምትመጡ የዘወትር የቻናል ቤተሰቦች ለእናንተ ላቅ ያለ ምስጋና ለመስጠት እወዳለሁ። ወርቆቼ ከልብ አመሰግናችኋለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.